እነዚህ ምናልባት የዓለማችን የመጀመሪያዎቹ ጫማዎች ናቸው። በሳን ፍራንሲስኮ ነዋሪ የሆኑት እኒህ ስራ ፈጣሪዎች ሮቲስ በሚል መጠሪያ ከፕላስቲክ ጠርሙሶች ለሴቶች ጫማ በመስራት ለተጠቃሚ አቅርበዋል። ሮት ማርቲን ድርጅቱን ከመሰረቱት መካከል አንዱ ነው።
We sterilize those bottles, hot wash them, they get chipped into flake, and then they're extruded.
እነዚህን የፕላስቲክ ጠርሙሶች በሚገባ በሙቅ ውሃና በኬሚካል እናጥባቸዋለን። ከዛም እንፈጨዋለን። በመቀጠል በማለስለስ ለጫማ መስሪያነት ወደሚያገለግል ቀጭን ክር እንቀይረዋለን።
በክር መልክ የተዘጋጀው ፕላስቲክ በተለያዩ ማዕዘኖች በፍጥነት በሚሸምነው መሳሪያ ጫማው ይሰራል። ይህ ማሽን ምንም ትርፍራፊ ሳያስቀር ሁሉም የፕላስቲክ ክር ጥቅም ላይ እንዲውል ያደርጋል። በሹራብ መልክ የተሸመነው ጫማ ከመርገጫው የጫማ ሶል ጋር በጥንቃቄ ይጣበቃል። ይህም ሶል ከካርቦን ነጻ ከሆነ ጎማ የሚሰራ ነው። የሮቲ ጫማዎች በድረገጽ ለገበያ ይቀርባሉ፣ ይሸጣሉ። አሜሪካዊቷ ተዋናይት ግዌዝ ፓልትሮው እነዚህ ጫማዎችን ተጫምታ ከታየች ወዲህ የጫማዎቹ ፈላጊ በጣም ከፍተኛ ሆኗል።
We're not going to run out of water bottles anytime soon, so we've got an infinite supply of material.
የሚጣሉ የፕላስቲክ ጠርሙሶች እጥረት ይገጥሙናል የሚል ሀሳብ የለንም። በጣም ከበቂ በላይ የሚያስፈልጉን ጥሬ ዕቃዎች አለን ማለት ነው። በዚህም ለቀጣይ የስራ ዘመናችን ስኬታማ መሆናችንን ነው የምንረዳው።
እነዚህ ጫማዎች ተለብሰው ሲያረጁ አይጣሉም። ለፋብሪካው በመመለስ በድጋሚ ለሌላ አገልግሎት የሚውል ዕቃ ይሰራባቸዋል። በሀገራችን ከቆሻሻ ጋር ተደባልቀው የምናያቸው በርካታ የፕላስቲክ የውሃ ጠርሙሶች ከዘይትና ፈሳሽ ጋዝ መቀነሻነት አልፈው በየሜዳው የተበተኑ ገንዘብ መሆናቸውን በመረዳት እኛም የሀብት ምንጮቻችን ልናደርጋቸው ይገባል የሚል አስተያየት አለን።